ሰላም ሰላም፣ ጤና ይስጥልን። ይህ የኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው። በድጋሚ ተመልሰናል። በዚህ አጋጣሚ please subscribe አድርጉ። Subscribe የምትለዋን button እንድትጫኑልን ከወዲሁ የሁልጊዜ ጥያቄያችን ነው። ይችን button ብትጫኑልን በቂ ነው እንላለን። ከዛ በኋላ share ማድረግ ከፈለጋችሁ፣ የሚመጣውን ደግሞ ማየት ስትፈልጉ ይችን ደወል click ብታደርጉልን እኔ የምለቃቸውን ቪዲዮዎች እንድታዩ፣ ኢትዮ ፕሮግራሚንግ ቻናሉ የሚለቀውን ቪዲዮ ለመመልከት ከፈለጋችሁ ይችን ደወል click አድርጓት፣ notify ያደርጋችኋል ማለት ነው። ስለዚህ ወደ ዛሬው ጉዳይ እንሂድ። ዛሬ የምናየው argument ን በተመለከተ ይሆናል። Argument promotion and casting የሚል ሀሳብ ይሆናል። Argument ማለት call በምናደርግበት ጊዜ የምንሰጠው argument ይባላል። Function definition ላይ ያለው ወይም define ስናደርግ left brace እና right brace ያለው አካል ሲሆን እዚህ ጋር መመልከት እንችላለን። ይሄ function definition፣ I'm sorry፣ function የምለው ያው C++ ላይ function ስለሚባል ነው፣ ችግር የለውም። እዚህ ላይም ቢሆን ግን እዚህ የተለመደው method የሚለው ነው። ስለዚህ የ method definition ይሄ ነው። Method block አለው፣ left እና right block። እነዚህ method ላይ ያሉት ውስጥ bracket ውስጥ የሚጻፉት parameters ይባላሉ። Function call ላይ ያለው ግን call ማለት ይሄ ነው። ስለዚህ a እና b argument ይባላሉ። ስለዚህ argument promotion የምትል concept ነው አሁን የምናወራው፣ argument promotion። Another important feature of method call is argument promotion. Calls በምናደርግበት ወቅት argument promotion concept ኡ ያለው ከ calling ጋር ይሆናል ማለት ነው። It's promotion የሚለው መቀየር ነው ከአንድ data type ወደ ሌላ data type if possible ማለት ነው። Promotion የሚለው ከትምህርት ላይ promoted ወደ ሰከንድ ከስምንተኛ ወደ ዘጠነኛ promote አድርጓል፣ ከዘጠኝ ወደ 10 promote አድርጓል ምናምን የሚል promote። ስለዚህ promote የሚደረገው possible ሲሆን ነው፣ criteria ውን ሲያሟላ ነው ማለት ነው። አንድ data type ወደ ሌላ data type promote ሊሆን የሚችለው። ይሄ casting ከሚለው ጋር ተመሳሳይነት አለው። መቀየር፣ data type መቀየር የሚለውን ሀሳብ ነው የሚያራምደው ማለት ነው። ስለዚህ እስኪ ፕሮግራሙን ትንሽ እንረዳውና በቀጥታ ወደዚህኛው እመልሳችኋለሁ፣ ወደ theoretical part ኡ ማለት ነው። ስለዚህ ይሄ ፕሮግራም እንደምታዩት scanner ን ምናምን ይላል። እሺ፣ የፕሮግራሙ የ class ኡ ስም PromCast ይባላል ማለት ነው። Main method አለን እዚህ ጋር፣ scanner object create አድርገናል። ከዛ ከ input ተቀበልን፣ a ን ተቀበልን፣ b ን ተቀበልን። a ን ተቀብለን እዚህ ላይ ያኖርን፣ b ን ተቀብለን እንደዚህ ያኖርን። ማሰብ ያለባችሁ ነገር ይሄ ነገር integer ነው። a እና b integer ኦች ናቸው። ለዛ ነው next int next int ብዬ የተቀበልኩት። ስለዚህ a እና b integer ኦች ናቸው። ስለዚህ a ን ላኩኝ integer ነው፣ b ላኩኝ integer ነው። የላኩት integer ነው። የላኩት integer ነው። ሶስት እና አራትን ልልክ እችላለሁ ማለት ነው። ስለዚህ ከ add ከ line number 16 ወደ line number 23 control ኡ ይሄዳል። 23 control ኡ ሲሄድ የ a ን x ላይ ኮፒ ያደርገዋል፣ የ b ን y ላይ ኮፒ ያደርገዋል። እዚህ ጋር እንደምታዩት ግን የ a integer ነው፣ የ b ም integer ነው። ይሄ ግን x double ነው፣ y ም double ነው። እዚህ ጋር promotion ይሰራል ማለት ነው። ምንድነው promotion ኑ? ከ integer ወደ double promotion ተሰራ። ይሄኛው ሶስት ቁጥር አስተላለፍንለት እንበል። ለምሳሌ አሁን three ቢሆን አንዱ ደግሞ four ነው እንበል። እዚህ ጋር ሲመጣ x ሲቀበለው three ሆኖ አይመጣም። ምክንያቱም double የሚቀበለው በ float ስለሆነ ምን ሆኖ ይመጣል? 3.0 ይሆናል። ይሄ ሲቀበለው 3.0 ይሆናል። Four ደግሞ 4.0 ይሆናል። ስለዚህ promote አድርገዋል ማለት ነው። ከምን ወደ ምን? ከ integer ወደ double promote አድርገዋል። ከዛ በኋላ እንዳያችሁት x plus y ሊደምርና return ያደርግለታል። Return ያደርጋል ማለት send ያደርጋል፣ ይልካል። ሲልክ ግን exit ያደርጋል። Return ማለት exit ማለት ስለሆነ ከምንድን ነው exit የሚያደርገው? ከ function ኑ ከዚህ ይወጣል። ስለዚህ return ሲያደርግ return ያደረገውን ወይም send ያደረገውን የሁለቱን ድምር ለማን ይሰጠዋል? ለ sum ይሰጠዋል ማለት ነው። Sum ከዚህ ጋር የሚመጣው እንዳያችሁት return type ኡ ምንድን ነው? Return የሚያደርገው double ነው። ምክንያቱም x ም double ነው፣ y ም double ነው። 3.0 እና 4.0 ነው። 7.0 ይሆናል። ያቺ 7.0 መቀበል የሚችለው የግዴታ sum ምን መሆን አለበት? Double መሆን አለበት። Why? የሚልከው double ነዋ። Integer ቢሆን መቀበል ይችላል አይችልም የሚለውን ሀሳብ እናስተላልፋለን። ዋናው ጉዳይ ይሄ ሳይሆን ይሄን reverse አድርገን አሳያችኋለሁ።
ለአሁን ግን የተፈለገው promote አድርገዋል፣ integer ኦች ወደ double promote ማድረግ ይችላሉ የሚለውን ሀሳብ እናስተላልፋለን። Sum ን ከተቀበለ በኋላ display ያደርጋል። እስኪ አሁን theory ው ምንድን ነው የሚለውን እንየው። It's converting an argument's value a እና b value ዎቹ if possible፣ possible ከሆነ፣ possible የማይሆንበት case ስላለ ነው እሱን እናያለን። To the type that the method expects to receive፣ method ኡ expect የሚያደርገው ወደሚያደርገው መቀየር። Method ኡ expect የሚያደርገው double ነው። እኛ ግን የላክነው integer ነው። ስለዚህ ወደ double ይቀየራል ማለት ነው። In its corresponding parameter ማለት ነው። ስለዚህ a እና b ን ተቀበልን፣ ወደ x እና ወደ y promote አደረግናቸው x እና y double ስለሆኑ። For example, a program can call math method sqrt፣ square root ማለት ነው፣ with an int ማለት ነው። እዚህ ጋር ስናየው የላክንለት argument አራት ቁጥር ነው። Square root of four ስንል ሁልጊዜም upper ኡን ስለሚይዝ እቺ square root double ነው የሚሆነው። ለምን መሰላችሁ? Inclusive ይሆናል። Double ካደረግነው integer ም ይኖራል፣ double ም እዛ ውስጥ ይካተታል። 4.0 ብንለው ችግር የለውም፣ four ነው። ስለዚህ ይሄ integer ብናደርገው ግን double ን inclusive አያደርገውም። ስለዚህ የዚህኛው square root የሚባለው method parameter ኡ double ነው፣ float ማነው integer አይደለም። አራት ስንሰጠው method ኡ ጋር ሲሄድ ልክ a እና b ን ወደ double እንደቀየራቸው method ኡ ጋር ሲሄድ 4.0 አድርጎ ይቀበለዋል ማለት ነው። ስለዚህ correctly evaluates Math dot square root four and prints the value 2.0 ነው እንጂ two አድርጎ አያደርገውም፣ promote ያደርገዋል የሚለውን ሀሳብ ነው እዚህ ላይ እያስተላለፍን ያለ ነው ማለት ነው። The method declarations parameter definition የሚለው declaration እዚህ ጋር እያነሳን ያለ ነው። Definition parameter x እና y ማለት ነው። አሁን ባየነው መሰረት causes Java to convert int value four to the double፣ ወደ double ይቀይረውና 4.0 አድርጎ pass ያደርገዋል ማለት ነው። Pass ያደርገዋል ማለት ነው። Such conversion may lead to compilation error if Java's promotion rules are not satisfied። በዚህኛው satisfied ይሆናል። Integer ወደ double ችግር የለውም፣ ምክንያቱም dot zero zero ን ስለሚጨምር። ወደ ትልቁ ያስገባነው ትንሹ ከሆነ ከትንሽ ወደ ትልቅ ይቻላል። ከትልቅ ወደ ትንሽ አይቻልም። ከ double ወደ integer አይቻልም። ምክንያቱም double 4.5ን ይይዛል። 4.5 ስንሰጠው ወደ integer ከቀየርን እኮ ከነጥብ አምስትን ይጥላታል ማለት ነው። ያ እንዳይሆን ነው። ግን ከ integer አራት ከሆነ 4.0 ስለሚሆን ምንም ችግር የለውም ነው። Conversion የሚቻልበትና የማይቻልበት አጋጣሚ አለ የሚለውን ሀሳብ እናስተላልፋለን። These rules specify which conversions are allowed። የትኛው ይቻላል promote ማድረግ፣ የትኛው አይቻልም። አለዚህ የማይቻሉት ላይ data lose ማድረግ ሊኖር ስለሚችል ለማለት ነው። In the square root example above, an int is converted to double። ችግር አለው? ችግር የለውም። Value change ያደርጋል አያደርግም? አራት እና 4.0 ያው ነው። However, converting double to int ግን በጣም ችግር አለው። Truncate ያደርገዋል፣ ሪሙቭ ያደርገዋል፣ discard ያደርገዋል። Fractional part ኡን 4.5 ከነበረ ነጥብ አምስትን ስለሚጥልብን አይቻልም። Part of value loss ስለሚደረግ አይቻልም። Converting large integer types እንደ ምሳሌ ምን long፣ ለምሳሌ long ን ወደ int ማድረግ አይቻልም። ምክንያቱም long የሚለው size ኡ ትልቅ ነው። Size ኡ ትልቅ ስለሆነ long ን ወደ integer ስትቀይር የምታበላሸው data አለ ማለት ነው። ኢንቲጀርን ደግሞ ለምሳሌ ወደ short ስትቀይር የምታበላሸው integer ትልቅ ስለሆነ፣ short ማለት short int ማለት ነው፣ 2 byte ነው። ይሄኛው ግን 4 byte ነው። 4 byte የመያዝ አቅሙ እስከ 2 ቢሊየን በ positive side እስከ 2 ቢሊየን በ negative side ነው። Short ሲሆን ግን የዚህን half ነው የሚይዘው ማለት ነው። የዚህ የ int ን half ነው የሚይዘው። ስለዚህ ይሄ ማለት data discard አድርገሃል ማለት ነው። Data discard ያደርግብናል integer ያለነውን ወደ short ስናደርገው፣ promote ስናደርገው፣ በዚህ ምክንያት አይቻልም ማለት ነው። The promotion rule apply to expressions containing values of two or more primitive types and to the primitive type values passed to an argument to methods ነው። አንድም ሊሆን ይችላል። እኛ ለምሳሌ square root ላይ አንድ argument ነው ያለው። ለምሳሌ አሁን እኔ ያሳየኋቸው example ላይ a እና b ነው ያደረግነው። ስለዚህ ሁለት ነው የሚሆነው። አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት። Each value is promoted to the highest፣ ወደ ከፍተኛ ነው እንጂ promotion ራሱ ቃሉ promote አደረገ ነው፣ ወደ ከፍተኛ ነው። Integer ወደ long ነው የሚችለው። Integer ወደ double ነው የሚችለው። Short ወደ int ይችላል። Short ወደ int ይችላል። ወደዛ ነው እንጂ አይቻልም። Actually, the expression use temporary value ነው። በእርግጥ promote ሲያደርግ አሁን ለምሳሌ እዚህ ላይ square root ን ስንሰራ square root of four የሚለው ላይ ይቺ value ፊደል ብትሆን ኖሮ አትቀየርም። የዚህ value አይቀየርም። Four four ነው፣ ምንም አይቀየርም። ግን ያኛው ለአሰራር እንዲመቸው temporary space create ያደርግና 4.0 አድርጎ ይጠቀማታል የሚለውን ሀሳብ ለማስተላለፍ ነው እንላለን እና በትክክል temporary ነው change የሚለውን ሀሳብ ለማስተላለፍ ነው ማለት ነው። The types of the original values remain unchanged፣ አይቀየርም። Four four ነው። 4.0 temporary ነው ማለት ነው። Next slide ላይ ያው promote ማድረግ ይችላሉ አይችሉም የሚለውን ለማሳየት ነው። ወደ higher ይቻላል ነው፣ ወደ ታች ግን አይቻልም የሚለውን ሀሳብ ነው። ለምሳሌ double ን ብትወስዱ double ን ወደ የትኛውም promote ማድረግ አትችሉም። ምክንያቱም ታላቅ ነው፣ 8 byte ነው፣ ታላቅ ነው። Float ግን አነስ የሚል ነው ከ double። Float ን ወደ double ማሳደግ ይቻላል ማለት ነው። Float ከነበረ ወደ double ይቻላል። Long ስንል ወደ float ይቻላል፣ ወደ double ይቻላል። Long ማለት integer፣ long integer ነው። ወደ float ትችላላችሁ፣ ወደ double ትችላላችሁ። እነዚህ ስለሚበልጡ ማለት ነው። Integers ወደ long ይቻላል፣ ታላቁ ነው። ወደ float ይቻላል፣ ታላቁ ነው። ወደ double ይቻላል፣ ታላቁ ነው። Characters ወደ int ይቻላል። አዎ፣ ይሄኛው በ byte ስለሚበልጥ long ም ይቻላል፣ float ም ይቻላል፣ double ም። Short ሲሆን ከ char ውጭ፣ short ከ char ውጭ ወደ integer፣ ወደ long፣ ወደ float፣ ወደ double ምን ማድረግ ይቻላል? Promote ማድረግ ይቻላል። Byte ን ከ char ውጪ አይቻልም ነው። Character ነው እዚህ ጋር ያለው። Byte ን ግን ከ char ውጪ አይቻልም። ሌሎቹ ግን ይቻላል። Short፣ int፣ long፣ float፣ double እነዚህን ይቻላል። Boolean የሚለው ቁጥር ስላልሆነ እነዚህ ስለ ቁጥር ነው የምናወራው። Boolean የሚለው ግን true false ስለሆነ ወደ የትኛውም አያደርግም። Double ወደ የትኛውም የማይቻልበት ምክንያት የእሱ ታላቅ ስለሌለ ነው። Boolean ደግሞ የእሱ ታላቅ ታናሽ ሳይሆን ታላቅም ታናሽም የለውም። Unique ስለሆነ አያያዙ in Java numbers እንደ number consider ስለማይደረግ የሚለውን ሀሳብ እናስተላልፋለን ማለት ነው። Suppose የ method square calculate the square of an integer፣ integer ኦች calculate ያደርግ this requires an int argument ነው የሚፈልገው። Square of integer ከሆነ argument ኡ ምን መሆን አለበት? Integer የሚፈልገው። To call square with double argument named double value, we could be required to write the method call as this one። አሁን ይሄ contradiction ነው። Contradiction ምንድነው የተፈለገው? በተቃራኒው ሲሆንስ? በተቃራኒው ሲሆን ማለት እኛ ቅድም የነበረው integer ን ወደ double ማስተላለፍ ነው። Double ን ወደ integer ማድረግ ይቻላል ወይ? አዎ ይቻላል። በግልጽ ትዕዛዝ explicitly cast በማድረግ ይቻላል። Explicitly cast በማድረግ ለምሳሌ አሁን ይቺ double value የምትለዋ value ነች። Simply x y ልትሉ ትችላላችሁ። Double value የሚለው እንዳያሳስተን ይቺ x y ማለት ይቻላል። Simply variable ነው። ይሄ variable ነው። ስለዚህ variable ስለሆነ int of variable ማለት ነው። Int of variable x፣ x double ነው ብለን እናስበውና int of ማለት ምንድን ነው? ይቺ x ን ወይም double value የምትለዋን ወደ integer ቀየርናት ወይም cast አደረግናት። ይሄ cast ይባላል። Cast ይባላል። Sorry, double ን double ነው ይሄ value x የሚባለው double ነው። Double ን ወደ ምን ቀየርነው? ወደ integer። Promotion ላይ double ወደ integer መቀየር ይቻላል? አይቻልም። ስለዚህ ስለማይቻል ስለማይፈቀድልን explicitly ትዕዛዝ ማስተላለፍ ይኖርብናል። ምን ማለት? ይቺን double ን ወደ int ቀይርልን የሚለውን explicitly convert ማድረግ ይኖርብናል ማለት ነው። በዚህ ሰዓት 4.5 የነበረው 4 ይሆናል የሚለውን ሀሳብ እናስተላልፋለን ማለት ነው። ስለዚህ ከዚህ ጋር በተያያዘ አንድች ፕሮግራም አለች። እሷን እስኪ ላሳያችሁ። ምንድን ነው የሚያደርገው? Cast prom ይላል። እዚህ ጋር እንዳያችሁት A እና B double ናቸው። Sum ም double ነው፣ ያው return ተደርጎ የሚመጣው ለማለት ነው። A እና B ን ይኸው A ን ተቀበልኩኝ፣ double ነው A፣ B ም double ነው። ከዛ አስተላለፍኩት። ሳስተላልፈው A ን ሳስተላልፍ int አድርጌዋለሁ፣ B ን ሳስተላልፍ int አድርጌዋለሁ፣ cast አድርጌዋለሁ ማለት ነው። ለምንድን ነው cast ያደረኩት? ይሄ add የሚባለው method ወይም ሰራተኛ ለምሳሌ ከ line number 17 ወደ line number 23 ስትሄዱ x ም double ነው፣ y ም double ነው። x ም double ነው፣ y ም double ነው። እሺ፣ እዚሽ ጋር አንዴ እንትን ልበላት፣ ምክንያቱም እችኛዋ መሆን ያለባት ወደ int ቀየርኩት አይደለ? ይሄኛው integer ነው መሆን ያለበት። Cast እያደረኩት ነዋ። ይሄም int መሆን አለበት፣ ይሄም int መሆን አለበት። Return የሚደረገውም int መሆን አለበት። ምክንያቱም ከ double ወደ int እየቀየርኩኝ ስለሆነ ወደ integer ቀይርልኝ። A ምንድን ነው? A ምንድን ነው? A double ነው።
B ም double ነው። A double ከሆነ B ም double ከሆነ ይሄ add የሚባለው method integer ኦችን ብቻ ነው መቀበል የምችለው ብሎ እዚህ ጋር ተናግረዋል። ስለዚህ return ሲደረግ ወደ integer መቀየር አለበት። እችም sum የምትለዋ ደግሞ int መሆን አለባት። ለምንድን ነው int መሆን ያለበት? የሚቀበለው በ integer ነው። ምክንያቱም ይሄ add የሚባለው function return የሚያደርገው ምንድን ነው? Integer ነው። Integer ን ስለሚያደርግ ይሄን በዚህ way ነው understand ማድረግ ያለብን የሚለውን ሀሳብ አስተላልፋለሁ። ስለዚህ ይሄ explicitly type casting explicitly ከሆነ ወደ የትኛውም መቀየር ትችላላችሁ። Promotion የሚለው ግን በራሱ automatically ስለሆነ ነው የሚሰራልን፣ በራሱ ስለሆነ ነው። Cast prom ይላል class ኡ። ስለዚህ እዚች ጋር አንድ እችኛዋ cast prom የምትለዋ ፕሮጀክት አለች እንዳያችሁት፣ እሷን run እናድርግ። Create አድርጊያት ነበረ፣ run ማድረግ እንችላለን። ስለዚህ run ስናደርግ እንደነገርኳችሁ right click ታደርጋላችሁ። ከዛ run as ይላል፣ one Java application የሚል አለ። እሺ፣ እዚህ ጋር select main ነው እያለኝ ያለው። እሺ፣ ችግር የለውም። Right click, run as Java create projection። እሺ ይቅርታ፣ main type አልያዘም ነው እያለኝ ያለው። Cast from main ይዟል። Cast from እሺ፣ main method የለውም እያለኝ ነው። የት ውስጥ ነው ያለው የሚለውን ላስበው። እቺ ነገር እዚህ ውስጥ ነች። Cast from, cast from, cast from። Okay እሺ፣ እዚህ ላይ ነው ያለው። እዚህ ላይ ነው ያለው። በስህተት ነው እዚህ ጋር ያደረግነው። ስለዚህ ችግር የለውም። Cut አድርገን እቺን cut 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 cut። እሺ፣ ኮፒ እናድርገውና እንውሰደው። ከዛ እዚህ ጋር ማጥፋት እንችላለን። ኮፒ እናድርገው። ከዛ እዚህ ውስጥ እናስገባው። Source የሚለው ላይ paste ላድርገው። Okay ልበለው። እዚህ ውስጥ አሁን አለኝ። ይኸው እዚህ ጋር ስላለኝ right click አድርጌ አሁን run ላድርገው። እውነቱ ነው የለም ያለው እውነቱ ነው። Run አደረኩት። Run ሳደርግ እዚህ ጋር ታች ጋር enter the first number ይላል። ዝም ብለን እንስጠው። Double ነው። ለምሳሌ አራት sorry click ላድርገውና ልስጠው። 4.5 ልበለው፣ enter ልበለው። አሁንም 6.3 ልበለው፣ enter ስለው okay እዚህ ጋር ምንድን ነው ይችኛዋ F አድርጊያታለሁ። F float ነው። Sum ግን እንዳያችሁት ምንድን ነው sum integer ስለሆነ decimal integer ብዬ መሙላት ይኖርብኛል። በድጋሚ run ላድርገው። አንዴ ስለመረጥኩት ይሄን click ባደረገው በቀጥታ የራሱን የመጀመሪያውን ስለሚያደርግ ችግር የለውም። 4.5 እንበል፣ 6.7 እንበለው። ስለዚህ sum ኡን የምታገኙት 10 ነው። ለምን 4.5 እና 6.7 የነበረው discard ተደረገ። እንዳያችሁት የተቀበልነው በ double ነው። ምንም ችግር የለብንም። Double ነው። ይሄም ይሄም double ነው። ይሄ A ነው፣ ይሄ B ነው። Double ነበሩ፣ ግን ስናስተላልፋቸው cast አድርገን ነው ያስተላለፍነው። ምክንያቱም promote ማድረግ አንችልም። መጨረሻ ላይ የሚሰጠን መልስ 10 ይሆናል ማለት ነው ማለት ነው ማለት ነው። ስለዚህ በዚህ way ነው የሚሰራው። Cast promote ስናደርግ በምንችለው ነው ማለት የሚፈቅድልን promotion አለ። አለዚያ ግን በ casting explicit casting በሚለው ነው መስራት የምንችለው የሚለውን ሀሳብ አስተላልፋለሁ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው። አብራችሁን ሁኑ። የሚቀጥለው ላይ method overloading የሚባል አለ። እሷን concept በደንብ አድርገን እናብራራለን የሚለውን ሀሳብ አስተላልፋለሁ ማለት ነው። Please subscribe አድርጉ፣ share፣ like። Bye bye።